ክቡራትና ክቡራን፣ እንግዳችን ማን ነው? ከማን ጋር ነው ዛሬ ቆይታ የምናደርገው ወደሚለው ነው ቀጥታ የምናልፈው። ተስፍሽ እንግዳችንን ያስተዋውቀናል።
እሺ፣ እንደተለመደው ያው የኛ ፕሮግራም ማህበራዊ ሚዲያ ላይ ተጽዕኖ ፈጣሪ የሆኑ፣ ምናልባትም ማህበራዊ ሚዲያ ብዙዎች የሚፈሩት ቢሆንም ማህበራዊ ሚዲያ ለመልካም ነገር ሊጠቀሙ ይችላሉ ብለን የምናስባቸውን ድንቅ ሰዎችን እያመጣን መፍራት ብቻም ሳይሆን ቁም ነገር የምንካፈልበት ነው ብለን የምናስባቸውን መማማሪያ እኛም ከነሱ ቅን ሆነው የሰሩትን ቅንነትን ከነሱ የሚጋባብን ለአድማጭ ቤተሰቦቻችንም ደግሞ የምናስተጋባበት ነገር። የዛሬው ልዩ እንግዳችን የባዩሽ ኮልፌ ማህበር መስራች የሆነ፣ የ2014 የበጎ ሰው ተሸላሚ የሆነ፣ በማህበራዊ ሚዲያ ላይ ብዙዎችን ሚዲያውን ብቻ በመጠቀም ለተጎዱት፣ ለተቸገሩት መፍትሄ የሚያፈላልግ ውድ ወንድማችን ሄኖክ ፍቃዱ የሚባለውን ወንድማችንን ጋብዘናል። አብረውን ቢቆዩ ከሱም ቅንነትን የሚካፈሉበት ቁም ነገርንም የሚማሩበት ይሆናል።
በጣም ጥሩ። ሄኖክ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በምትሰራው ስራዎች ሁሉ እጅግ በጣም እንደምናከብርህ፣ እጅግ በጣም እንደምናመሰግንህና እንደምናደንቅህ በመላው የወግሳይትና የአሃዱ ሬዲዮ 94.3 ቤተሰቦች ስም ልንገልጽልህ እንወዳለን። በጣም ነው የምናመሰግነው ስለምትሰራው ስራ፣ ስላለህ ቅን ልብ፣ ፈጣሪንም ጭምር ስላንተ እናመሰግናለን። በጣም በጎ በጎ ስራዎችን ነው የምትሰራውና ሄኖክና ባዩሽ ኮልፌ እንዴት ተገናኙ ከሚለው እንጀምር።
እሺ፣ አመሰግናለሁ ስለ ክብርም እንግዳ ስላደረጋችሁኝም። ባዩሽ ኮልፌ የበጎ አድራጎት ማህበር አሁን ከተመሰረተ 13ኛ ዓመት ነው፣ ወደ 14ኛ ዓመት እየተጠጋ ነው። በነገራችን ላይ ባዩሽ ኮልፌ ስንጀምረው እንደዚህ ማህበር ይሆናል ብለን አስበን አይደለም። ጓደኛሞች እርስ በርስ አብረን ሆነን ሻይ ቡና እያለን ቤተክርስቲያን እየሄድን ወይ ደግሞ አብረን ከትምህርት ቤት በኋላ ስንገናኝ እንስቃለን፣ እንጫወታለን። ትላንት ስለነበረው ሰሞኑ ስለነበረው ነገር እያወራን አብረን እናሳልፋለን። ነገር ግን አንድ ቀን ላይ ቁጭ ብለን ሻይ ቡና እያለን ለምንድን ነው ከሳቅና ከጨዋታ ባለፈ የሆነ ደስ የሚለን ነገር ለሰዎች መድረስ አንችልም ብለን አሰብንና አዎ በቃ ምን እናደርግ፣ በቃ የተወሰኑ ተማሪዎች ደብተር እስክሪብቶ ብንገዛላቸው ምን ይሻላል ብለን አሰብን። ሁሉም አሪፍ ነው፣ አሪፍ ሀሳብ ነው አለ። እንዳልኩ መልካምነት ወይ ሄኖክ የሚጀምረው ወይ ተስፍሽ የሚጀምረው ሳይሆን በራሱ መንገድ የሚሄድ ነው። አይተህ በቃ አብዛኛው ኢትዮጵያውያን መረዳዳት፣ መተጋገዝ፣ የወደቀን ሰው ማንሳት፣ ጎረቤት መጠየቅ፣ የሌላቸውን ሰዎች ማካፈል ይሄ የነበርንበት ነው። እኛም የተለየ ነገር ሳይሆን ያንን ነገር ትንሽ እንኳን በሚታይ ደብተር እስክሪብቶ በመግዛት ብናደርገው ብለን አሰብን። እሺ ያለን የመጀመሪያው አመት መጨረሻ ላይ የተቀዳደደ ዩኒፎርም የሚለብሱ፣ ደብተር ይዘው ወይ የተወሰነ ደብተር ከጀርባም ከፊትም የሚጽፉ ብቻ ሰው የሚያስፈልጋቸው ሰዎች አካባቢያችን ላይ እንዳሉ አየንና በቃ ለምን አናግዝም እነሱን ብለን 20 ተማሪዎችን ደብተር እና እስክሪብቶ ገዝተን ሁለት ሁለት ብር ነበር የምናዋጣው በሳምንት ከምትሰጠን ላይ። ከዛሬ 13 ዓመት በፊት ያቺ 2 ብርን አስቧትና
ትልቅ ሚና አላት።
አዎ፣ እሷን አስበን ደብተር እስክሪብቶ ገዛን፣ ጠራናቸው። ይቀጥላልን ብለን አላሰብንም። አሁን ብዙ ሰው ባዩሽ ኮልፌ የሚለው ስም የሴት ስም የሚመስለዋል።
እንዲያውም እኔ ልጠይቅህ ነበር፣ ለምን መረጣችሁት ስሙን ሁላ ልልህ ነበር።
እና ያኔ አጋጣሚ ሆኖ ማህበራችን ከነበርነው 10 ሰዎች ውስጥ የአንደኛው ወንድም ውጭ አለ እና እንደዚህ እኮ በቃ አስበናል እና እንደው የተወሰነ ነገር ብታግዘን ሲለው እስኪ ኢሜል አድርጉልኝ፣ የማህበራችሁን ስም ንገሩኝ፣ ስለ እናንተም አንዳንድ ነገሮች ጻፉልኝ አለ። ኢሜል ምናምን የለንም፣ ስለዚህ ለምን ኢሜል አንከፍትም ብለን እየሄድን ስሙን ምን እንበለው አለን። በቃ ማህበር ነው፣ በቃ ልንመሰርት ነው፣ ያኔ ተማሪዎች ነን፣ ምን እንበለው ብለን አሰብን። በቃ አወራን። እንዳልኩ እንደ ቀላል ነው የጀመርነው። የሆነ ወይ አንድ አመት አድርገን የምናቆመው ወይ የሆነ ሰው ምናምን ነው፣ እንደዛ ነው እኛ ያሰብነው እንጂ ዛሬ 13 አመት ይቀጥላል ብለን አላሰብንም። የመጀመሪያው የእንግሊዘኛው ያኔ ማህበሩ ላይ የነበርን ሰዎች ልክ ልንመሰረተው ያሰብን ሰዎች የተስማማን ጓደኛሞቹ በእንግሊዘኛው BAYSH ማለት በአምስቱ ፊደል ውስጥ የነበርን 10 ሰዎች ስማችን አለ እዛ ጋር። ለምሳሌ B ከሆነ ቢኒያም የሚባል ወንድማችን አለ። A ውስጥ አብዱ የሚባል ወንድማችን አለ። Y ውስጥ ይሳቅ የሚባል አለ። A ውስጥ አብዱ ማለት አንድዬም የሚባል ወንድማችን አለ። Y ውስጥ ያሬድ ይሳቅ፣ S ሰሚራ የምትባል እህታችን ነበረች፣ ስንታየው የሚባል፣ ከዛ H አይደለ ሄኖክ ያለው።
ሄኖክ አለ።
ከዛ ስለዚህ ስንጠራው እንዳልኩ አስበነው ሳይሆን ስንጠራው ባይሽ የሚለው እንትን ሰጠን፣ ትርጉም ሰጠን።
ትርጉም ሰጠን።
በቃ ባይሽ ብመለከትሽም መሆን ይችላል።
የሚገርም ተአምር።
ስለዚህ በቃ እንደውም ባይሽ መነሻችን ደግሞ ኮልፌ ነው። በቃ ባይሽ ኮልፌ ነው በለው። እኛ ሀሳባችን እንዳልኳችሁ ያቺን ኢሜል መላክ ነው። ከዛ በኋላ ባይሽ ኮልፌ ብለናል። አንድ ስንል የሆነ ነገር ምን እንበለው፣ ለመልካም ስራ ረፍዶ አያውቅም በሚለው ተስማማን። እያለን እንግዲህ በ20 ተማሪ ለካ ሳቃቸውን ስናይ፣ ሁኔታቸውን ስናይ፣ ለካ አንተ ከምትዝናናበት፣ ከምትስቅበት፣ ካፌ ከምታሳልፍበት በላይ ያ ስሜት አለው እና ባይሽ ኮልፌ የተጀመረው በእንደዚህ መልኩ ነው።
የሚገርም ነው። በጣም በጣም የሚገርም ታሪክ ያለው ተቋም ነው። በጣም ትልቅ ተቋም ነው። እንደው ብዙ ሰዎች ማህበራዊ ትስስር ገጽ ላይ የሚታየን ነገር ትንሽ አድርገው የሚመለከቱ ሰዎች አሉ። በነገራችን ላይ ያ በጣም ፌስቡክ ከሚፈራው ፌስቡክ፣ ብዙ ሰዎች ስሙን ጥሩ አይደለም እያሉ ከሚጠሩት ፌስቡክ ገኖ መውጣት የቻለ፣ በፌስቡክ ትልቅ ነገር መስራት እንደሚቻል ያሳየ ተቋም ነው ሄኖክና ባይሽ ኮልፌ ማለት ነው። እና እጅግ አድርገን ነው የምናመሰግነው ሁለታችሁንም። በጣም ድንቅን ስራ ነው እየሰራችሁ ያላችሁት።
Social media ላይ ምን እየተረዳው መሰላችሁ? አሁን አብሬ ከብዙዎች ጋር ከመስራትም አንጻር ክፉም ሀሳብ እንዲያው ነው፣ አስባችኋል። እንዲህ ለቀልድ ትጀምረውና ስር ሰዶ አገር እስከ ማጥፋት ይሄዳል።
በጣም።
በጎም ሀሳብ እንዲህ ነው። ደግሞ ብዙ ወጣቶች እንዲህ ቢመጡልን ቢበዙልን፣ እንደውም ተደብቀው እንጂ የሚሰሩ በጣም፣ አሁን በቀደም ያቀረብናት እንግዳ በሴት ሆና 1000 ወጣቶችን የስራ እድል መፍጠር ቀላል አይደለም። እዚህ ጋር ደግሞ በቃ ትልቁ ትውልድ የሚሰራበት ሰፈር ትምህርት ቤት ነው። እኔ በጣም ትምህርት ላይ የሚሰራ ሰው በጣም ትልቅ ክብር አለኝ። ምክንያቱም ህጻናት ያዩትን scan ነው የሚያደርጉት፣ ቀጥታ ይወስዳሉ። እሱን ሲያዩ እሱን መሆን ይፈልጋሉ። ያገዛቸውን ሲያዩ ደርሰው ማገዝ ነው የሚፈልጉት። እና እኔ በእውነት ክበርልኝ እንደ አንድ ወጣት የበጎ ሰው ሽልማት ብቻ ሳይሆን ከላይ ነው ያንተ ትልቁ ሽልማት። እና ባለፈውም እንደዚህ ትልልቅ እንግዶችን ጋብዘናል እና more way for business ሊሰሩ ይችላሉ አንዳንዶቹ። አንዳንዶቹ ግን በቃ ቢዝነሳቸው ይሄና ይሆናል። በቃ ቢዝነሳቸው ምክንያቱ እውቅናው መጥቶ ዝናው መጥቶ ማስታወቂያ እንኳን የማይሰሩ ሰዎች አሉ። ስለዚህ ወጣት ላይ፣ ህጻናት ላይ፣ ትምህርት ቤት ላይ፣ እኔ በጣም በተወሰነ አጋጣሚ ትምህርት ቤቶች ላይ ሰርቼ አይቼ የህጻናቱ reaction you have no idea፣ በቃ እንዴት እንደሚወዱ፣ እንዴት እንደሚያቅፉ። እና ከደብተርና ከዩኒፎርም መጀመሩ ሳይሆን ገና ብዙ ትምህርት ቤት አቋቁማችሁ ገንብታችሁ በእውነት የእናንተ ተማሪዎች ሌላ ታሪክ ውስጥ ያሉ የእርዳታ mentality ያላቸው ሳይሆን የሚረዱ ትውልድ የሚፈጠሩበት፣ ዶክተሮች፣ ኢንጂነሮች፣ ሳይንቲስቶች እንደሚፈጠሩበት አስባለሁ። ስለዚህ እኔ እንደውም እንደ አንድ መጠየቅ ድሮ ሳታውቁት ወይም ደግሞ አውቃችሁት ነው by the way፣ ሳታውቁት አይደለም። አሁን subconsciously በጎ አድራጎት ሁላችን ውስጥ የተቀረጸ ነገር ነው። በቃ እያየን ቤተክርስቲያን ያስተማረችን ነች፣ የእምነት ተቋማት የሚያስተምሩ የሰፈር እናቶች፣ የትኛዋም እናት ልጇ ክፋት አታስተምር፣ መስጠትን ነው የምታስተምረው። እና ሳናውቅ ይላል እንጂ almost paradigm ውስጥ ያለ የገባ ነገር አለ። ያንን ነው ፕሮጀክት ያደረጉት። እና አሁን ግን ደግሞ more አስባችሁት ይህ ተቋም አርአያ መሆን የሚችል በሌሎች ክፍለ ከተማዎች፣ በሌሎች ክፍለ ከተማ፣ በሌሎች ሀገራት ላይ እኔ ቢሰፋ አንዳንዴ ምንድን ነው ከባድ ነው by the way፣ ብዙ ነገርን ያስተዋል። ግን እንዴት ነው በቀጣይ የእናንተ አሁን ለምሳሌ እዚህ ድረስ መጥታችኋል። ሰው ባዩሽ ኮልፌ በጣም የሚታወቅ ነው። ተስፍሽን ቤክዬ የሚገርም excited ሆኖ ሲያወራኝ ነበር እና ግድ ነው ስራችሁ ነው ያደርገውና እንዴት ነው expand ለማድረግ አሁን ባዩሽ ኮልፌ በዚህም ብቻ አይደለም፣ ለምን ጎረቤት ሀገር አይደርስም? ለምን በዚህ በክልል ከተሞች በዋና ዋና የሚባሉ አሉ እና እናንተን እያዩ ማደግ፣ ትምህርት ቤት ላይ ያሉ በጎ አድራጎቶች ጋር linkage መፍጠር፣ ክበባት ጋር ሄዶ communicate ማድረግ እና ባዩሽ ኮልፌ brand ኡን ከፍ ማድረግ እና እንዲሁም ደግሞ በቃ እኔ በወር አንዴ እኔ መገበር አለብኝ ለባዩሽ ኮልፌ፣ I wanna member like እናንተ አይነት ተቋም ላይ እንደናንተ አይነት ወጣቶች በዚህ ልክ ገንብተው ለ13 ዓመት consistency ራሱ ስለሚያስገርመኝ እንዴት ነው እናንተ ጋር ሰዎች መቀላቀል ቢሹ እናንተ expand ማድረግ ራሱ በቀጣይ ያላችሁ እቅድ ውስጥ ራሱ ምንድን ነው የባዩሽ ኮልፌ እና target group ራሱ የትኛው ነው more አሁን ላይ ማለት አሁን ሰፍቷል፣ አድጓል። በጀመረበት የዛሬ 13 ዓመት ህጻናት ላይ ተደራሽ መሆን ነው፣ የትምህርት ግብአትን ማሟላት ነው ወይስ ደግሞ ከዛ ያለፈ ሌላ ትልቅ ራዕይ ያለው?
እሺ፣ አመሰግናለሁ። በጣም የሚገርመው አንተ አሁን ስታወራ ምን ትዝ አለኝ፣ ኮሮና 2 አመት ነው 3 አመት አይደለ? ያኔ በጣም እንደ በጎ አድራጎት ወይም ደግሞ እንደ ጓደኞቼም በጣም የምኮራበት ነገር ምንድን ነው ምናምን አለው፣ ሰው አጠገቡ ያለውን ሰው ማገዝ ከቻለ የባይሽ ኮልፌ አባል ነው ብዬ ነው የማስበው። አሁን ብዙ ጊዜ ይላሉ ባይሽ ኮልፌ አባል ለመሆን ሲሉ አጠገቡ ያለውን ሰው ማገዝ ከቻለ ሌላ ባይሽ ኮልፌ ፈጠረ ነው። ልክ በኮሮናው ጊዜ በጣም በርካታ text ኦች ይደርሱን ነበር። ምን የሚል እንደሆነ ታውቃለህ? ሄኖክ፣ የሚገርም ልክ እንደናንተ አካባቢያችን ላይ እኮ ማህበር እንደዚህ ጀምረን ደግሞ ደስ የሚለው ሙስሊም ክርስቲያን ሳንል ሁሉም እንደዚህ ነው ብለው picture ኦች ይልካሉ። ከዲላ ልከውልኝ ያውቃሉ፣ ከሻሸመኔ፣ ከተለያየ ቦታ ላይ። እና ያንን ስታይ ከዚህ በላይ ባይሽ ኮልፌ ምን አለ? በቃ በተለይ ይሄ ፍቅሩን አብሮነቱን እንደ ማህበር በጣም ደስ የሚል ነገር ብዙ ቦታዎች ላይ ማህበራት ይመሰረታል፣ ወይ በሃይማኖት ይመሰረታል፣ ወይ በተለያየ በትምህርት ቤት ብቻ የሆነ reason ይኖረዋል። ባይሽ ኮልፌ ላይ እንደውም ስንጀምረው የነበረን ሰዎች አብዛኞቻችን ኦርቶዶክሶች ነን እና ሙስሊሞችም አብረውን አሉ። እና እናንተ እኮ እንደውም የሙስሊም ማህበር ይመስላል እስኪሉህ ድረስ ሲሰማ አንተ እኔ አሁን ኦርቶዶክስ ሆኜ ለሙስሊም ታዳላለህ ስባል ደስ ይለኛል። ኦርቶዶክስ ሆኜ ለኦርቶዶክስ ታዳላለህ ከምባል ብዙ ጊዜ የምትፖስቷቸው የሰፈርም የሚያውቁኝ የሚላሉ፣ አንዳንዱ እንደውም ኡስታዝ እያለ የሚጠራኝ አንድ ጓደኛዬ እንደዚያ ይላል። እና ምን ይሄ ስሜት አሁን ደስ ይላል። አንተ ለቤት ታደላለህ ከምትባል አንተ እኮ ለጎረቤት እኮ እንዲህ ነህ፣ እንደው ቤት ውስጥ እንዲህ ብትሰራ ምናምን ስትባል ደስ ይላል፣ ዋጋ አለው። እና ሌሎች ቦታዎች ላይ እንደ ባይሽ ኮልፌ ያንን ይሰራል። ግን ባይሽ ኮልፌ ለምሳሌ መነሻው ኮልፌ ላይ ይሁን እንጂ በየክፍለ ሀገሩ አሁን የታመመ ሰው ክፍለ ሀገር ሆኖ ሕክምና አድርጎ የመጡ ሰዎች አሉ። አስቤዛ ለምሳሌ መናገሻ ድረስ የሚገባላቸው ቤተሰቦች አሉ። ሄደን አይተን ይገባቸዋል፣ እገዛ ያስፈልጋቸዋል ብለን ካሰብን ያንን እናደርጋለን። እንዳለው ደግሞ ህጻናት ላይ ጀመረን እንጂ ያው ቅድም እንዴት ማህበሩ ተመሰረተ ከሚለው ጥያቄ አንጻር ስለሆነ ነው እንጂ ከዛ በኋላ ሰዎች ስታግዝ ስትሰራ ሲያዩ ይጠቁሙሃል። አሁን እኛ ያኔ የመጀመሪያ ባይሽ ኮልፌ አሁን ላይ በደንብ እየሰራ ያለው ህጻናትም አረጋውያን ላይ ነው። እንደውም አረጋውያን ላይ በብዛት እየሰራ ነው። እና አንድ እናት በጣም ኩሽና ቤት ውስጥ የሚኖሩ፣ ከታጠቡ በጣም ረጅም ጊዜ የሆናቸው፣ ሰው የሌላቸው፣ ልጆች የሌላቸው እናት አሉና እንደው ሄዳችሁ ብታያቸው ተብለን ስንሄድ የእውነት ነው የምላችሁ እንዲያው ለሚዲያ የሚገለጽ የማይሆን አንድ ሰው እንኳን አንድ እናት አይደሉም ህጻናት ላይ የማታየው ነገር ነበር እናታችን ላይ የነበረው። እና እሳቸውን መንከባከብ፣ እንዲታጠቡ ማድረግ፣ ልብሳቸውን ጥፍራቸውን መቁረጥ፣ ልብሳቸውን ማጠብ፣ አብሮ ማጫወት ለካ አንተ ትልቅ ዋጋ አለው። ገንዘብ ባይኖርህ ለካ ጸጉራቸውን መስራት፣ አብረሃቸው ጊዜ መስጠት፣ ምክንያቱም መምሸት መንጋቱን የማያውቁ፣ የትኛው በዓል ቀድሞ እንደመጣ የማያውቁ፣ ረጅም ሰዓት ቤት ውስጥ አልጋ ላይ የሚቆዩ ብዙ ሰዎች አሉ። እና እነዚህ አይነትን ሰዎች ደግሞ ለካ ቀርበህ አጠገብ ሆነ ስታጫውታቸው የበለጠ ዋጋ አለው። እና አረጋውያን ላይም መስራት ጀምረናል ለማለት ነው። አለም።
እሺ።
እኔ በጣም ነው inspire እየገረመኝ እየሰማሁት ያለሁት በተለይ ስለ አመሰራረቱ ስሙ ባይሽ የሚል። እኔ ማለት ባይሽ ኮልፌን ሳቀው በጣም ረጅም ጊዜ ነው፣ አንድ 4-5 ዓመት አካባቢ ይሆነኛል። ግን የሆነ በቃ የመጀመሪያው መስራች ባይሽ የምትባል ወይም የሚባል ሰው ይሆናል፣ ኮልፌ ደግሞ የአካባቢው በሚለው ነው እኔ እንትን አድርጌ እየወሰድኩ ያለሁት። እና ስራዎቻቸው እጅግ በጣም በሚገርም ሁኔታ ህብረተሰቡ ዘንድ ታችኛው ድረስ የደረሰ ነው። ግን ስሙን በ spelling የራሳቸውን ስም ሰብስበው እንዲህ ስያሜ እንዲኖረው አድርገው መስራታቸው በጣም አስገርሞኛል።
ይደንቃል።
ስሙን አይተ ቅድም ሲናገር እንደነበረው እንግዲህ የራሳቸውም ስም አለበት፣ በዛ ውስጥም ደግሞ የሙስሊሞችም ስም አለበት። ይሄ ኢትዮጵያ የምትመስል ነው፣ ኢትዮጵያ ብዝሃነትን ያካተተች መሆኑን የሚያሳይበት ትልቁ ማሳያ ነው ብዬ ነው እንትን የምለው።
እውነት ነው።
የሚገርም በስራቸው ለራሱ ቅድም ሲያነሳው እንደነበረው አብዛኛውን አይተው ከሆነ አሁንም ከሰሞኑም አፍጥር ፕሮግራም እንትን ያደርጋሉ። ኢትዮጵያ ማለት እቺ ናት። ትናንት እንደምንታወቅ ምን አገራችን ውስጥ እንደሚታወቀው ሙስሊሞቹ ቤተክርስቲያንን ሲያሰሩ አሁንም ወጣቱ ደግሞ አሁን ክርስቲያኑ ደግሞ ሙስሊሞቹ አብሮነትን የሚያሳይ ትስስርን የፈጠረ ስራ እየሰሩ መሆን ማሳያ ሆኖ የሚታይ ነው ብዬ ነው የማስበው። እንደውም እኔ I don't know ብቻ በጎ ሰው ሽልማት በሚገባው የሚገባቸው ትክክለኛም ተሸላሚ መሆን እንደነበረባቸው ማሳያ ነው ብዬ ነው የማስበው። የሚገርም እነዚህ ልጆች ወጣቶች እንግዲህ እኔንም እያየ ነው። ምናልባት ለአድማጮቻችን በጣም ትልቅ ሰው አድርጋችሁ አግዝፋችሁ የምታዩት በእኛ ከኛም I don't know level ያለ ወጣት፣ ገና ወጣት፣ ብዙ ነገ ተነገ ወዲያ ብዙ ስራ የሚሰራ ወይንም የሚሰሩ ህብረት ስለሆኑ ከጎናቸው ሆነ ልናበረታታቸው የሚገባ ነው ብዬ ነው የማስበው። ለሄኒ ጥያቄ ማቅረብ የምፈልገው ምንድነው፣ ማህበራዊ ሚዲያ ነው። እኛ አሁን ለሀገር ለሰላም ግንባታ እንደናንተ እንደምትሰሩት አይነት ነገር እንዴት አድርገን መስራት እንችላለን? እናንተ ምን በረከት ይዞላችሁ መጥቷል ማህበራዊ ሚዲያ? በማህበራዊ ሚዲያ ምንድን ነው የምትሰሩበት እናንተ? ሁለተኛ ገቢዎቻችሁንስ ይሄን ነገር ለማድረግ እናንተ ወጣቶች ናችሁ። ይህ ማህበር ስትመሰረቱ ተማሪዎች የነበራችሁ ናችሁ። በዛን ሰዓት እንግዲህ ምናልባት አንድ ሰው አንስተሃል። አሁን በስፋት እየሰራችሁ በ page ውስጥ ስንገባ በየቀኑ የሚደገፉ ከጎናቸው ሆናችሁ የምታበረታቷቸው ሰዎች እንዳሉ እናያለን። ይሄንን ሁሉ ከየት ነው የምታገኙት? ምንጫችሁ ምንድን ነው? ማህበራዊ ሚዲያስ ለእናንተ ምን አስተዋጽኦ ይዞላችሁ መጥቷል? ይሄንን እንትን ብትለን።
እሺ ተስፍሽ፣ ያው ማህበራዊ ሚዲያ ለእኛ ይዞልን የመጣው በረከት ደስታ ነው፣ ደስታ ነው። ከዚህም በላይ ደግሞ የሰዎችን ሳቅ ማየት ችለናል። በእነሱ ሳቅ ውስጥ የእኛም ሳቅ ስላለ ማለት ነው። ሰው አስተዋውቆናል። እንዳልኩ ደግሞ ብዙዎች ጋር ትደርሳለህ። እንደውም አሁን አሁን ሰው በተለይ ይሄ የበጎ አድራጎቱ ነገር ወዲህ ወዲያ እያለ ትንሽ መልካምም ነገር አለው፣ ጭምልቅልቅልቅም ያለ ነገር አለው። ያው እንደምታውቁት ነው፣ ማህበራዊ ሚዲያ በበዛ ቁጥር፣ ብዙ ነገሮች በበዙ ቁጥር፣ አሁን ደግሞ ያለንበት ትውልድ ትንሽ ስህተቶች ዋጋ ያስከፍሉሃል። ሁሉን ነገር በዜሮ ነው የሚያባዛውና ስህተት ፈላጊ ብዙ ነው። የማህበራዊ ሚዲያ ተጽዕኖ እያንዳንዱን ነገር በጥንቃቄ እንድታደርግ የሚያደርግህ ነውና እንደውም ከቅርብ አመታት ወዲህ ትንሽ እንትን አለ እንጂ ይህችን አመት ምናምን እንጂ ከዛ በፊት ሰው በሚሊዮን መጠየቅ ማለት እንኳን ስራ ያለው ሰው ስራ የሌለው ሰው፣ እንኳን ስራ የሌለው ሰው ስራ ያለው ሰው ከባድ ነው። አንተ ታመህ ለሕክምና ውጭ ሄደህ ለመታከም 3 ሚሊዮን ብር ያስፈልጋል። 4 ሚሊዮን ብር፣ 2 ሚሊዮን ብር በጣም ከባድ ነው። የሚገርም ማህበራዊ ሚዲያ ፌስቡክ አሁን እንደው ቲክቶክ መጥቶ ትንሽ ተጽዕኖንም እንትን አለው እንጂ ፌስቡክ ላይ በ3 ቀን ውስጥ በ2 ቀን ውስጥ 3 ሚሊዮን 4 ሚሊዮን ብር ይሰበሰብ ነበር። ምንድነው ያ እምነት ነው። ሰው ካመነህ ምንም ነገር ያደርጋል።
ያደርጋል።
የሚገርምህ እኔ የምጣላቸው ሰዎች ነበሩ። ማለትም ቀድሞ የተዘጋጁ እስኪመስል ድረስ ልክ ሲ post ይልኩና ወይ 100,000 50,000 ወይ እንደዚህ ያስገብተናል ብለው screenshot ያደርጋሉ። ከዛ ነገም ስት post እንደዛ ያደርጋሉና ለምን እንዴ ሌሎችም ሰዎች ማገዝ አለባቸው። የእውነት ነው የምላችሁ። ለምንድን ነው እንዴ የግድ በለጠፍን ቁጥር እኮ ማገዝ የለባችሁም እንዴ ተረጋግታችሁ እንዴ እኔ እኮ ስሰጥ ነው መባረከው። በቃ ሄኖክ አትናገረኝ ከዚህ በኋላ የምር ነው። በቃ unfriend ነው የማረጋችሁ ያልኳቸው ሁሉ አሉ፣ ያውቁታል። ምክንያቱም ተዘጋጅቶ የመጡ እስኪ ይሄ ምንድነው እምነት ነው። ገና አንተ ጽሁፉን አንብቦ አልጨረሰም እስክትለው ድረስ ለካ ተዘጋጅቶ በቃ ነገ ደግሞ ለአንድ ሰው ይልሃል፣ ለዚህ እንደዚህ አድርጌያለሁ፣ ለዚህ እንደዚህ አድርጌያለሁ። በዛ ልክ ክርስቲያን ሲለጠፍ ሙስሊሙ እያለቀሰ፣ ሙስሊሙ ሲለጠፍ ክርስቲያኑ እያለቀሰ፣ ከመስጠታቸው በላይ ደግሞ የልባቸው መራራት ማዘናቸው፣ ጎዳና ወጥተው በአጭር ጊዜ ውስጥ እኔ ቤት ልከራይ፣ እኔ እንደዚህ ላድርግ፣ የራሳቸውን ቤት ገዝተው ስራ ጀምረው ከጎዳና ላይ ወጥተው ሕክምና ድነው መጥተው ሲያመሰግኑ ስታይ ከዚህ በላይ ምን በረከት አለ?
በጣም
ትልቁ ዋጋ ያለው ነገር ነውና ብዙ በረከት አስገኝቶልናል። ከዚህ በተጓዳኛው ተስፋ ሌላው ያነሳው የተለየ ነገር የለም። እኛ አሁን ማህበራዊ ሚዲያ የምናደርገው በተለይ የታመሙ ሰዎች ካሉ ማስረጃቸውን አይቶ ሄዶ ጠይቆ ከዛ ታካሚውን ከልበ ደጉ ጋር ማገናኘት ነው። አካውንታቸውን ትለጥፋለህ፣ ስልካቸው አለ። የተለየ ነገር ካለ ነው ከኛ ጋር communicate የሚያደርጉት፣ እነሱን ማገናኘት ነው። ከዛ ያ ቤተሰብ ሞልቶልኛል፣ ይበቃኛል ይልሃል። እንደዚህ እንደዚህ ሞልቶልኛል፣ ለቀጣይ ደግሞ እንደዚህ ይልሃል። በቃ ሊሄድ ነው፣ ጨርሻለሁ፣ ቪዛ ጨርሻለሁ፣ እያንዳንዱን step ይነግራል። አሁን ትላንት እንኳን አንድ ወንድማችን ገና ኦፕራሲዮን ተደርጎ ህንድ ይሄዳል። አንድ ነብዩ የሚባል ህፃን በልብ ህመም ካያችሁትና ልክ ገና ከ ICU ሲወጣ ከቀዶ ጥገናው እንዳለቀ ደወለልኝ። በቃ ገና አሁን ሲነገረኝ ነው ሄኖክ እንኳን ደስ አላችሁ፣ ገና አልነቃም፣ ግን ከቀዶ ጥገና ወጥቷል፣ ደውለውልኛል ባለቤቴ። ይህ ስሜት ላንተ የሚሰጠው ነገር በጣም በምታደርገው ትንሽ ነገር የሰውን ህይወት ተስፋ የቆረጠን በቃ በቃ ልጄን አጣው የሚል ሰው ደስታን መፍጠር፣ ያን ደግሞ አንተ ወይ ሁሉን ነገር አድርገ ሄኖክ ሰጥቶ አይደለም ወይ ባይሽ ጎልፌ ሰጥቶ አይደለም፣ ሰውን አስተባብረ እምነት እንዲኖራችሁ አድርገ ያንን የተከፉ ያዘኑ መጨረሻችን ነው በቃ ያሉ ቤተሰብን ሳቅ መፍጠር መቻል ከዚህ በላይ ምን በረከት አለ?
የሚገርም ነው።
ማህበራዊ ሚዲያ ባይኖር በምን አድርገዋለሁ? በስልክ ወይ ሄደ በየመንገዱ ብትለምን ያን ያህል እንትን አይደለም።
ልክ ነው።
እና ያን እንዳናደርግ አድርጎናል። አብዛኛው ያው ደጋግ በሚያየው ውጪም አረብ ሀገርም ውጪም ያሉ ሰዎች እንደው ይሄን ቤተሰብ እኔ ሊያዝ አሁን እኛ በቋሚነት ወደ 80 ወደ 93 አካባቢ ቤተሰቦች አሉን። አስቤዛ የሚገባላቸው ወራዊ አስቤዛ ይገባላቸዋል። ሽሮ፣ ሽንኩርት፣ በርበሬ በቋሚነት ማለት ነው ላለፉት አመታት። አንተ ለእናትህ ለአባትህ የምታደርገውን ነገር መሀን የሆኑ እናቶች አሉ። አልጋ ላይ ሆነው ልጅም ኖራቸው አቅም የሌላቸው አሉ። ባለቤቷቸው ጥሏቸው የሄዱ ብዙ ልጆች ያላቸው ቤተሰቦች አሉ። ለነሱ በቋሚነት ቤት የሚኖረንን ነገር ከሰል፣ ሽንኩርት፣ ዘይት፣ ሩዝ፣ ፓስታ እየተቀላቀለ ወራዊ አስቤዛ በቋሚነት አላቸው። 2 ቀን ሲቆይ ምን ነው ይሉሃል፣ ይደውላሉ። እንደው በአሁኑ ምንድነው ዘገየ ይሉሃል። አይ እንዲህ እንዲህ እኮ ነው ሰሞኑ ብር መጥቶ የለ ትንሽ እስኪ እንትን በሏትና ቀጥሎ ይልሃል። ይሄን ያህል ልክ እናትህ የምትጠይቅህን ስትወጣ ዛሬ እኮ ዘይት የለም አልቋል እንደምትልህ እነሱ ጋር ይሆናል። እና እንደዛ የሚሆኑ አሉ። እነዚህም ቤተሰቦች የሚይዙልን ውጭ ያሉ አሉ። እኔ ሁለት ቤተሰብ ሊያዝ፣ እኔ አንድ ቤተሰብ ሊያዝ፣ እኔ አንድ እናት ስጡኝ፣ እኔ አንድ ህፃን ተማሪ ላስተምር፣ እንደዚህ እያለ በቋሚነት እነዚህ የሚያግዙልን ሰዎች እግዚአብሔር ይመስገናሉ። ሌላው ጫማ በመጥረግ ሶፍት በመሸጥ የቁልፍ መያዣ ደግሞ በዓላትን ምክንያት አድርገን በዛው እንደ promotion ም ስለሆነ ያንን እያደረግን እንግዲህ ከእግዚአብሔር ጋር አለን።
Charity challenge ኦች አሉ። Charity ው ስትሰራ በጣም ትልቅ challenge ኦች አሉ ከተለያዩ ሰዎች የሚነሳና እንዲሁም በተለይ ደግሞ አንዳንድ ከተረጂዎች ራሱ ባለመረዳት የሚያነሷቸው ጥያቄዎች አሉ። ከተለያዩ charity ላይ ጥያቄ የሚያነሱ አሉ። በቃ የመረዳት ጥግ የሚፈልጉ ሰዎች አሉ። የሆነ እነሱ ላይ ብቻ ጊዜ እንዲሰጥ የሚፈልጉ አንዳንድ ሰዎች ረግት ማይረኩ አሉና አንተ ደግሞ ብዙዎች ጋር መድረስ ነው እና ከዚህ በፊት የነበሯችሁ ምክንያቱም ይሄ ጊዜህን ጉልበትህን every ነገርን ሰጥተህ ሰዎችን አስተባብረህ የምታመጣው ነገር ነው። Risk አለው፣ ብዙ ነገር አለው እና እንዴት ነው flow ጠብቆ የሚሄድላችሁ? ሰዎች ጋር ያለ ያለመርካት ጥያቄ ተነስቶ አያውቅም ወይ? ያ አይነት ጥያቄ ሲነሳ የምትፈቱበት አግባብ እንዴት ነው? እንዲሁም social media በራሱ ስህተት ፈላጊ የበዛበት መንግስት ላይ፣ ግለሰቦች ላይ፣ በጎ አድራጊዎች ላይ በጣም ስህተት ፈላጊዎች አሉ እና ከዚህ አንጻር እንዴት ነው ፈተናዎችን የምትወጡበት አግባብ? Comment ኦቻችሁ እንዴት ነው? በትክክል የእናንተ ሰዎች testimony ምስክርነቶች የምታገኙበት መንገድ እንዴት ነው ያለው እና challenge ኦቹ የምትወጡበት አግባብስ እንዴት ነው? ሌሎች ልክ እንዲህ እያሉ እንዳይመክኑብን፣ የጀመሩ እንዳይቆሙ ወይም ደግሞ ጀምረው ስቃይ ጥሩ ነገሩን ጠብቀው ስቃይ እንዳለው ህመም እንዳለው በየቦታው ራሱ የተሰጠን ነገር ማድረስ ራሱ ትልቅ challenge ነው እና commitment ን አስመልክቶ እስቲ የምትለን ነገር ካለ እባክህ።
የእግዚአብሔር ይመስገን እንዲህ በጣም ከባድ እንደዚህ ደርሶ ማህበሩን ልናቆም ደርሰን ምናምን የምንልበት የገጠመን ነገር የለም። እንዳልኩ እግዚአብሔርም እየረዳን ደጋጎችም እያሉ ከምንም በላይ ደግሞ ሰዎች ዘንድ እምነት መፍጠር መቻል ትልቅ ነገር ነው። እምነት ካለህ እንዳልኩ መፖሰትም ላይ ይጠበቅብህ ይችላል። በ inbox ገብተህ እንትና እንትና እንደዚህ ስለሆነ ሁሉንም ነገር እኛ አንፖስትም። ባጭር ነገር የሚያልቅ ከሆነ 3 4 ሰው አስቸግረህ እንደው እንትና እንትና እንደዚህ ስለሆነ ንገሩን ይሉሃል። እንዳልኩ ቅድም ሲበዛ ነው እንጂ እንትን የምትለው ዋጋ አለው። ያው ሰዎች ሁሉም ሰው መረዳት ይፈልጋል። ያው ኢትዮጵያ ሀገር አይደል ያለ ነው። ጎረቤት አካባቢ ላይ ያለው ያንተ የምታውቀው ቤተሰብህም መታገዝ መረዳት ይፈልጋል። ግን እኛ ማህበሩ ህግና ደንብ አለው። ምን መደረግ እንዳለበት ማን መታገዝ እንዳለበት ራሱን የቻለ ነገር አለው። አንድ ሰው እኛ የህክምና እምነት ሰዎች ዘንድ እንዲኖር እኮ የሚያደርገው ለዛ ነው። አንተ አሁን የምትለጥፈው ነገር ነገ ዞሮ የሆነ ነገር የሚያስጠይቅህ ከሆነ ለአመታት የገነባኸውን ነገር ባንዴ ነው የምታፈርሰው። ለዛም ነው እኔ አንተ ብትቀየመኝ ይሻለኛል እንጂ ትክክል ያልሆነ ነገ አመጣለሁ ብለህ መረጃ ዛሬ አይለጥፍልህ። አንድ ሰው ውጪ መሄድ እሄዳለሁ ብሎ ካመነ ውጪ ሕክምና እንዲሄድ ያስፈልገኛል ይሄ ብር ካለ የሕክምና ቦርድ ወረቀት ያስፈልጋል። በቃ ይሄ ግዴታ ነው። የሕክምና ቦርድ ውጪ መሄድ አለባችሁ ብለው ዶክተሮች ይጽፋሉ። ስለዚህ አንተ የሕክምና ቦርዱ አይ ነገ ነው የሚሰጠኝ፣ አይ ሳምንት ነው የሚሰጠኝ ብለኸኝ እንደተባለው የሆነ ነገር ተደርጎ ከዛ እዚሁ ሀገር ስትታከም ችግር ቢፈጠር አንተ ተጠያቂ የምታደርገው ማህበሩን ነው፣ ሄኖክን ነው።
ልክ ነው።
ያ እንዳይመጣ ታዝናለህ እኮ፣ ለዛ ሰው ቶሎ ብትደርስለት እኮ ደስ ይልሃል። ግን ደግሞ ሌሎችን ከአንዱ አንዱ በቀን ውስጥ የሚመጡ በርካታ መልእክቶች አሉ። አድኑኝ፣ እንደዚሁ ያለው፣ ስለዚህ የምትለይበት ነገር ያስፈልጋል።
እውነት ነው።
ሁሉም ሰው የሚራራ ልብ እኮ ይኖራል። አንተ መንገድ ላይ እያንዳንዱ የሚሄደውን የተቀመጠውን የኔ ቢጤ አትሰጥም። ያለ አንድ ሁለት ትሰጣለህ አይደል? ሁሉንም ልራራ ብል እያንዳንዱ የማይሆን ነገር። ልክ በዚሁ ልክም እዚህ ጋር መስፈርት አስቀምጠናል። በመስፈርቱ በተራ መሰረት እንደውም እስካሁን አውርቼው አላውቅም። እኔ አሁን የገጠመኝን አንደኛውን ከባይሽ ኮልፌ ከእንደዚህ ከአረጋውያን ላይ ከመስራት፣ ህጻናት ላይ ከመስራት፣ ቤት ከማደስ፣ አስቤዛ ከመስጠት፣ ይሄ በየሳምንቱ ደግሞ በየሰኞ፣ ሮብ፣ ማክሰኞ በቋሚነት ፕሮግራም ይዘን እናቶች ጋር እንገባለን። ብቸኛ እናቶች ጋር ቡና ይፈላል፣ ይጫወታሉ። እንደ ፕሮግራም አለ እና አንተ ከቀረህ እንኳን ይደወላል። ምን ሆነ ነው በዚህ ሳምንት ያልመጣ? አይ እንደዚህ ሆኜ ነው ወይ ቀጠሮ ወይ ፕሮግራም ስራ ኑሮኝ ነው። በቃ በሚቀጥለው ትባላለህ። ካልሄድክ ወይ ነገ ሄደህ ታካክሳለህ፣ ታጫውታቸው፣ በቃ ይጠብቁሃል። ልክ እንደ ቤተሰብ የሆነ ሰው የምትጠይቅበት የበዓል ምናምን አሁን ስትጠይቅ አለ አይደል?
ልክ ነው። አዎ።
ልክ እንደዛ። ሌላው ሙስሊም ክርስቲያን በዓላት ላይ ቅድም ተስፋዬም ሲል ነበረ አብረህ ማፍጠር። አሁን ለክርስቲያን በዓል ሙስሊም ነው ብዙ ጊዜ በሬ የሚገዛል። ለሙስሊም በዓል ላይ ክርስቲያን ነው የሚገዛል። ያን እንትናል ቅርጫውን አብሮ ይዞ የሚሄደው አሁን ፋሲካ ሲሆን ሙስሊሟ ናት አብራ እናት ይዛ ከዛ ምሸኛቸው ምናምን ሙስሊሟ ናት። በቃ ፕሮግራሞች ሲኖሩ አብዛኛው ቅልቅል የሆነ እንትን ነው የሚኖረን እና አፋልጉኝ ደግሞ ማህበራዊ ሚዲያን በመጠቀም አፋልጉኝ እንሰራለን። በየቀኑ ብዙ አፋልጉኞች ይመጣሉ። ሁሉንም በአንዴ እንደዚህ እንትን ብላ አትለጥፍም እና ታያለህ፣ ታነባለህ፣ መረጃ ትቀበላለህ። ከዛ የባሰውን ታስቀድማለህ። ለምሳሌ ህጻናት ከሆነ ቶሎ መድረስ አለብህ የህጻናቱን።
አለብህ።
ከዛ አሁን የአእምሮ ታማሚ ከሆነ ወይ ደግሞ የቅርብ ጊዜ ከሆነ በጣም እንትን ትላለህ። አሁን 6 ወር ለምሳሌ የጠፋበት ሰው ዛሬ ነግርህና በቃ ነገ ካልለጠፍክለት በቃ አንተ መልካም ስራ አትሰራም። በቃ 6 ወር።
አትሰራም።
6 ወር ሙሉ ጠፍቶበት እንትን ያለ የሚገርም ነው።
ሄኖክን እዚህ ስቱዲዮ ጋብዘነዋል። ባዩሽ ኮልፌን በመመስረትና በሱም ላይ ደግሞ የተለያዩ በጎ ስራዎችን በመስራት ይታወቃል። የበጎ ሰው ሽልማትን በ2014 የራሱ ማድረግ የቻለ ወጣት ነው። ፌስቡክን ፌስቡክ ካሰኙ ሰዎች መካከል አንዱ ነው ሄኖክ። ምናልባት ካለን ሰዓት አኳያ የመጨረሻ ጥያቄዎቹን እናድርስና እንሰነባበታለን። የመጀመሪያው ሄኖክና ጓደኞቹ ስራ አላቸው ወይ? የራሳቸው ስራ አላቸው ወይ? በምን ጊዜያቸው ነው ይህንን ሁሉ ነገር የሚሰሩት ብለው የሚጠይቁ ሰዎች አይጠፉም። እሱን ብናነሳ፣ ከዚያ ደግሞ ሄኖክስ በማህበራዊ ሚዲያ ላይ እነማንን ይከተላል? እነማንን አርአያ ያረጋል? እነማንን እንድንከተል ይመክረናል? የሚለውን ጉዳይ እናንሳ።
እሺ፣ አመሰግናለሁ። አዎ ስራ አለ። እኔ ባንክ ነው የምሰራው። አሉ ጓደኞቼ፣ ኢንጂነር ጓደኛ አለችን፣ ካሜራማን ጓደኛ አለን፣ ነጋዴ አለ። ሁሉም በተለያየ መንገድ የራሱ ስራ ያላቸው ናቸው እና ተማሪ ሆነን ብንጀምረውም ያው ከጊዜ በኋላ አለ አይደል የዩኒቨርሲቲ ተማሪም ነበረን እና አብዛኞቻ ሁሉም ማለት ይቻላል አለን።
አሁን
ያው አባላት ወደ 500 አካባቢ ስለሆነ ያለ ነው። 500ም እንደዛ ነው ማለት ሳይሆን መጀመሪያ ማህበሩን ስንመሰርት የነበረን ሰዎች ሙሉ ለሙሉ ስራ ላይ ነው የምንገኘው። በትርፍ ሰዓታችን ነው። አንዳንዶቹ እንደውም ይገርማቸዋል፣ በምን ጊዜያችሁ ነው እንደውም ባንክ እየሰራህ ይሉኛል። አሁን እንዳልኩ ለምሳሌ አሁን ዛሬ እናንተ ጋር ስመጣ በፍቃድ ነው። ምሳ ሰዓትን ትጠቀማለህ፣ የሆነ ማታ ስትገባ ትጠቀማለህ። ለመጻፍም አንተ መልካም ነገር ለማድረግ ካሰብክ ጊዜ አታጣም። አሁን ሰዎች ይላሉ ጊዜ የለንም ይላሉ። ከስራ በኋላ ካፌ የምትቀመጥበትን ሰዓት ከእናቶች ጋር ብታሳልፍ ያ ትልቅ ነገር ነው። ከምሳ ሰዓት ላይ እኮ ምሳ በልተህ ወይ ካፌ ትቀመጣለህ ወይ ከስልክ ጋር ትሆናለህ። ያንን ሰዓት የሆነ ሰው አይተህ ደርሰህ ብትመጣ ትልቅ ነገር ነው።
ልክ ነው።
እንዳልኩ መልካም ማድረግ በጊዜዎች ብቻ የተከበበ ሳይሆን ሰው ማሻገር፣ ጊዜ መስጠት፣ የሆነ ነገር ለማድረግ ማሰብ፣ መልካም ልብ ካለ ለእኔ መልካም ማድረግ ነው ብዬ አስባለሁ። ሌላው ያው ሜሉ እንደውም ባለፈው ነበረች መሰለኝ።
የሚገርምህ በመሀል ላይ አሁን እየደወለችም text ም እያደረገች ነው ያለችው ሜላት ንጉሴ ማለት ለሺዎች የስራ እድል በመፍጠር ባለፈው እንግዳችን አድርገናል። በዚሁም በቅርቡ አንድ ትልቅ እንግዳ አድርገናቸው የሴቶችን ቀን በምናከብርበት ሰዓት
አዎ ልክ ነው።
የጋበዝናቸው ባንኮች ሜሉን እውቅና ሰጥተውም እንዲሁም ሽልማትም አቅርበውላታል።
አዎ
በዚሁ አጋጣሚ በወግሳይት ስም እንኳን ደስ አለሽም እያልን ለሄኖክ ባለፈውም አንስተዋለች። እኔ ወደ በጎ ስራ የገባሁበት ምክንያት አንዱ አርአያዬ ሄኖክ ነው። ሄኖክ ባዩሽ ኮልፌ የሚል ነገር ነው ያነሳችው እና አሁን በ text የጻፈችው ምንድን ነው? የበጎ ስራ መምህሬ እወድሃለሁ በሉልኝ የሚል ነገር ተነስቷል። ሜላት ንጉሴ በጣም እጅግ በጣም እናመሰግናለን። አንቺን ብቻም ሳይሆን አሁን ብዙዎችንም የሚያስተምር ስራ እየሰራ ስለሆነ ለአንቺም ብቻም ሳይሆን ለእኛም በጣም እኔ በዚሁ አጋጣሚም ደግሞ ማንሳትና ምናልባትም ከሰዓት እጥረት ያልተነሳው ሀሳብ ባዩሽ ኮልፌዎች እጅግ ትልልቅ ስራዎችን እየሰሩ ካሉት ውስጥ በራሳቸው አልፎ በየ3 ወሩ እንግዲህ ደም recycle የሚያደርገው በ3 ወር ውስጥ ነው።
አርአያ የሚሆን ሰው ነው።
ያንን ጠብቀው ደሜ ለወገኔ እያሉ እልፎችን እያሰለፉ የአንድ ሰው ደም የአንድን ህይወት መተካት የሚችል ከሆነ ደማችንን ለግስ የሚል በ3 ወር አንዴ ይህን campaign አላቸው። እጅግ በጣም ደግሞ ልቤን ከነካው በማህበራዊ ሚዲያ ውስጥ ካየሁት ውስጥ ምናልባት ሁሉንም ባይሆን ወላጅ አባት እናትም እንኳን የወለዱትን ልጅ የማጽዳት እንትን እንደው በቃ ሁሉንም ባይሆን ጥቂቶቹ የችን የምንጠየፍበት ዘመን ባለንበት ውስጥ አዛውንቶችን even diaper ቅድም እንዳለው አጥቦ አጽድተው ዳይፐር ቀይረው በምንም አይነት በቃ አቅርበውም አቅፎ መስራታቸው ይሄ ከብዙዎች ውስጥ የሚገባ ስሜትን የሚፈጥር ስራ ነው እየሰሩት ያሉትና በእውነትም ሜሊ እንዳለችው የበጎ ሰው መምህር ናችሁ። ሁላችሁንም በወግሳይት ስም እጅግ ከልብ ከልብ ልናመሰግናችሁ ለብዙዎችም አርአያ ትሆናላችሁ ብለን ነው የምናስበው። መለይ ወደ ጠየቀው ሰዓታችንም እየሄደ ስለሆነ ምናልባት ማህበራዊ ሚዲያ ላይ የኛ ወግሳይት ቤተሰቦች ቢከተሏቸው ይሄንን የበጎ ሰው መምህር ተብላችሁ እንድትጠሩ ያደረጓችሁን የእናንተ ደግሞ አርአያ የሚሆኑ ሰዎች ካሉ ብትጠቁሙን።
እሺ፣ ያው ሜሉን እያነሷት አጋጣሚ እንዳልከው text ላከችና ያው በተለይ ሰው እንዳልኩ መልካም ልብ ሲኖረው ጥሩ ነው።
ጻድቃን ሳይቀጣጠሩ ነው የሚገናኙት ይባላል።
እና ይሄ በተለይ በስራ እድል ፈጠራ ላይ የምታደርጋቸው ነገሮች ከምንም በላይ እንዳልኩ ጥሩ ልብ አላት፣ ጎበዝ ናት። አሁን ተስፋ አዲስ የካንሰር ማዕከል የህፃናቶቹን ካወቃችሁት እዛም አሁን በተደጋጋሚ እንሄዳለን እና በጣም እዛ ላይም የምታደርጋቸው በርካታ ስራዎች አሉ እና እንደ ሰው የሆነ ነገር ለማድረግ መሞከርህ እሷ ብቻ ሳይሆን አጠገቧ ያለው ባለቤቷ ጨምሮ ሰው ሲረዳ፣ ረጅም ሰዓት ስልክ ላይ ስታሳልፍ ሰው ሲረዳ ትልቅ ነገር ነው። እኔ እንደውም እላታለሁ አንዳንዴ mood ከአንቺ ይልቅ ጆ ባለቤትሽን ነው የማከብረው እላታለሁ። እና ምን ለማለት ነው? ምክንያቱም አንድ ጊዜ ያስፈልጋል፣ ለቤተሰብ ጊዜ ያስፈልጋል። ለእያንዳንዱ ሰው መመለስ፣ ለእያንዳንዱ ሰው የሆነ ነገር ማድረግ በጣም ከባድ ነው እና ያንን ተቋቁማ ስለምታደርግ በዚህ አጋጣሚ ያው ማመስገን ነው ሁሌም ስለምነግራት እንትን የለውም። ካላችሁ ሰዓት አንጻር ግን እኔ ምን ደስ ይለኛል መሰለ፣ ማህበራዊ ሚዲያ ላይ ሰው ነው ፍቅሩን የሚሰጥ፣ ጊዜውን የሚሰጥ፣ page ህም የሚያድገው ተከታይም የሚበዛው እኮ በምታደርገው ነገር ላይ ነው። አንድ መልእክት ማስተላልፈው እያንዳንዱ ነገር ላይ ሀሳብ መስጠት አይጠበቅብንም። ማለፍ ያለብንን ማለፍ ነው፣ የማይመለከተንን መተው ነው። ግን በቻልነው አቅም 5,000ም ሰው ይከተለን 1,000ም ሰው ይከተለን ስናደርግ አንድ ወይ ሁለት ሰው ማሳሳት እንደምንችል እያሰብን ቢሆን ደስ ይለኛል። ለምናደርገው ነገር ጥንቃቄ እንድናደርግ እፈልጋለሁ። በዚህ አጋጣሚ ለምሳሌ እኔ እንዳልኩ ከሜሉ page በዘለለ ብዙ ወዳጆች ብዙ ጓደኞች አሉ። ለእኔ ጀግናዬ ለምሳሌ ብትጠይቀኝ እኛ 13 ዓመት ምናምን ብንቆጥርም እንደሱ መሆን እችላለሁ ብዬ አላስብም። ግን ለእኔ ቢኒያም ሁሌም ጀግናዬ ነው። በቃ በበጎ አድራጎቱ አዎ ቢኒያም ሁሌም ጀግናዬ ነው። ሁሌም ራሱን ዝቅ የሚያደርግ፣ አንድ ቀን በስርዓቱ ልብስ ለብሶ የማያውቅ፣ ትህትናው በቃ በሰዎች ዘንድ የሚወደድ፣ ለእኔ እንደው ባልከት ማህበራዊ ሚዲያ ባይጠቀም ምናምን ለእኔ የሁልጊዜም ጀግናዬ ሁሌም መሆን የምፈልገው በቃ እኛ በጎ አድራጎት ሰራን ብዬ እንዳላምን የሚያደርገኝ ይሄ ነገሩ ነው። ምክንያቱም ምንም ነገር አይወራለትም። እያንዳንዱ ነገር የሚያደርገው ከልቡ ነው እና እኛም ምን ሰራን መልካም ሰራ ለምን እጠራለሁ ለምን እሸለማለሁ የምለው ለዛም ነው እና እሱ ነው ለእኔ ጀግናዬ። በዚሁ አጋጣሚ ጉርሻ page፣ ፋስት መረጃ፣ ጌጡ ብዙ ተከታይ ያላቸው የእኛን ነገር እነሱ ጋር ስንልክ አክብረውን ያስተላልፋሉ። ለምን ከአንድ ሰው ሶስት ሰው አራት ሰው ቢያግዝ የተሻለ ነው እና በዚሁ አጋጣሚ thank you ለማለት ነው። በተመሳሳይ በጎ አድራጎት ላይ ያሉትን በሙሉ እነ ዘኪን፣ እነ መልእክተኛው፣ እነ ማስተራ ሁሉንም እግዚአብሔር ይስጣችሁ በአቅማችሁ ለምታደርጉት ነገር አመሰግናለሁ።
በጣም ጥሩ። እንግዲህ ካለን ሰዓት አኳያ ነው። ስለነበረን ጊዜ እጅግ አድርገን እናመሰግናለን። ቴክኒሽያኖቻችን ሰዓት ይበቃችኋል እያሉን ስለሆነ እኛም እንጨርስ በዚሁ። ሳምንት እንደዚሁ ለመገናኘት ያብቃን። ጤና ይስጥልን።